የምናሴ ጸሎት። የንጉሥ የሕዝቅያስ ልጅ ምናሴም ጸለየ፣ እንዲህም አለ። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃምና የይስሐቅ የያዕቆብም የጻድቃን ልጆቻቸውም አምላክ ሆይ፣ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህ ትእዛዝ ባሕርን የገሠጽሃት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንህ፣ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህ ከፍተኛነት ፍጻሜ የለውምና የቁጣህ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና፣ ይቅር ባይ፣ ከቁጣ የራቅህ፣ ይቅርታህ የበዛ፣ የሰውንም ኃጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለጻድቅ ሰው አይደለምና፣ አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና፣ የእኔን የኃጥኡን ንስሐ ወደ ማየት ተመለስ እንጂ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና፣ ኃጢአቴም ብዙ ነውና፣ ከበደሌም ብዛት የተነሣ ቀና ብዬ የሰማይን ርዝመት አይ ዘንድ አግባቤ አይደለም። ሰውነቴን ከኃጢአቴ አሳርፋት ዘንድ በብረት ቀፎ ደከምሁ፣ በዚህም ደግሞ አላረፍሁም። መዓትህን አነሳስቻለሁና ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና፣ አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ፣ ፈጽሜ በደልሁ፣ ኃጢአቴንም አዎን እላለሁ። አንተን እማልዳለሁ እለምንህማለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና፣ ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታህ ብዛት አዳንኸኝ። በየጊዜውና በሕይወት ዘመን ሁሉ አመሰግንሃለሁ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለም ምስጋና ለአንተ ይገባል። አሜን።